የትምህርት ተደራሽነትን ማስፋትን ዓላማው በማድረግ በተለያዩ ትምህርት ያልደረሰባቸው የሀገሪቱ አካባቢዎች የሁለተኛ ደረጃ ትምህርት ቤቶችን በመገንባት ላይ የሚገኘው የቀዳማዊት እመቤት ጽሕፈት ቤት በ2013 ዓ.ም ተጀምረው የተጠናቀቁ ትምህርት ቤቶችን ማስመረቅ ጀምሯል። ከዚህ አንዱ የሆነው በኦሮሚያ ክልል ምዕራብ አርሲ ዞን ሮጲ ከተማ የኢፋ ሮጲ ሁለተኛ ደረጃ ትምህርት ቤትን ቀዳማዊት እመቤት ወይዘሮ ዝናሽ ታያቸውና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ተገኝተው መርቀዋል። የትምህርት ቤቱ መገንባት ከ40 ኪሎ ሜትሮች በላይ ተጉዘው ይማሩ የነበሩ ልጆችና ልኮ ማስተማር ያስጨነቃቸው ወላጆችን ሀሳብ ያቀለለም ሆኗል።
ከተማው ላይ ከፍተኛ ተጽዕኖ ነው ያሳደረው ትምህርት። ምክንያቱም ትምህርት ከማጣታቸው አቅም ያለው ሰው ብቻ ቅርብ በሆኑ ቦታዎች ላይ ልኮ ሊያስተምር ይችላል። አቅም የሌላቸው ደግሞ ሰዎች መሬት በመሸጥ፣ ቤት በመሸጥ፣ ወደ አረብ ሀገር ሴቶች እህቶቻችንን በመላክ፣ እንደገና ደግሞ እድሜያቸው ሳይደርስ ደግሞ ይሄ early marriage ለሚባለው፣ ያለ እድሜ ጋብቻ ለሚባለው ይጋለጣሉ።
ትምህርት በማጣት ብዙ ሰዎች ተጎድቶ ነበረ። ከዚህ እስከ ስምንተኛ ክፍል ተምሮ አባቱ እናቱ አቅም የሌለው እዚህ ይቀራል። አሁን እንግዲህ አሁን እድል ከተገኘ በኋላ ማንም ልጅ ወደ ቤት አይቀርም፣ ይማራሉ። አገራችሁ ነው፣ ቤታችሁ ነው። ምንም ችግር የሚያጋጥም ነገር የለም። ይማራሉ። ተስፋ አለ።
የኢፋሮጲ ትምህርት ቤት ቤተ መጻሕፍት፣ የመማሪያ ክፍሎችና ቤተ ሙከራን ያካተተ ሲሆን በሁለት ፈረቃ 1800 ተማሪዎችን ተቀብሎ የማስተማር አቅምም አለው። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ወላጆች ልጆቻቸውን ወደ ትምህርት ቤት እንዲልኩና ትምህርት ቤቱንም በኃላፊነት እንዲጠብቁ ጥሪ አስተላልፈዋል።
የዛሬ 7 ወር አካባቢ ነው እኛ መተን እዚህ መሰረት ድንጋይ ጣል ነው። እግዚአብሔር ደግሞ ረድቶን ሰርተነዋል። እንዲህ በአማረ ሁኔታ ተሰርቷል። ትምህርት ቤቱን አደራ ለማለት እወዳለሁ። ተማሩ ነው የምለው። የተማረ ሰው የትም ቢገባ የትም ቢሆን ሰው መሆኑ አይቀርምና በርትታችሁ ትምህርታችሁን ተማሩ ማለት እወዳለሁ። እንደ እናትነት እንግዲህ ተማሩ። አስተማሪዎች ደግሞ ያላችሁን ነገር ለልጆቻችሁ እንደምትሰጡት ደግሞ ትምህርት ቤት ውስጥ ለሚመጡት ተማሪዎች እንደ ልጆቻችሁ አድርጋችሁ እንድትይዟቸውና እንድታስተምሯቸው አደራ ልል እወዳለሁ።
በ14 ሚሊዮን ብር ወጪ ተገንብቶ በ7 ወር ጊዜ ውስጥ የተጠናቀቀው ይህ ትምህርት ቤት የቀዳማዊት እመቤት ጽሕፈት ቤት በሁለት ዙር አስገንብቶ ከሚያስመርቃቸው የሁለተኛ ደረጃ ትምህርት ቤቶች አንዱ ነው። የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ጽሕፈት ቤቱ በትምህርት ላይ እየሰራ ያለው ፕሮጀክት ትልቅ ማስተማሪያ እንደሚሆንም ተናግረዋል።
የተማሪዎቹ ጥያቄ እንዴት እንደዚህ አይነት ጥሩ ትምህርት ቤት እናገኛለን የሚል ነበር። ቀዳማዊት እመቤት ይሄንን ትምህርት የመሰለ ትምህርት ቤት በመስራት ዛሬ መልሷል። ትምህርት ቤቶችን በአጭር ጊዜ መጨረስ፣ በጥራት መጨረስ፣ ወጪ ቆጣቢ በሆነ ሁኔታ መጨረስ፣ ይሄን ስላስተማሩም እኛም ኢፈቦሩ የሚባል ትምህርት ቤት ኦሮሚያ ውስጥ አሰርተናል። ከዚህ ተምረን በአጭር ጊዜ ጨርሰናል። እነዚህ ትምህርት ቤቶች ብዙ የስራ እድል ለሰዎች የፈጠሩ ናቸው። ከእርሶ ተምረናል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቀዳማዊት እመቤቷ በእውቀት የታነጸ ትውልድን ለመገንባት ለፈጠሩት መነቃቃት አመስግነዋል። በክልሉ በትምህርት ዘርፍ የተጀመረውን ስራም የሚያግዝ ተግባር መሆኑንም ገልጸዋል።
በኢትዮጵያ ላይ በትምህርት ሴክተር ትልቅ መነቃቃት እንዲፈጠር፣ አዲስ መንፈስ በኢትዮጵያ ላይ እንዲመጣ ስላደረጉ፣ የትውልድ ዓይን ወደ ትምህርት እንዲመለስ ስላደረጉ በጣም እናመሰግናለን። ትውልድ ይፈጠርበታል። በአጭሩ እዚህ ውስጥ ነው ኢትዮጵያ የምትገነባው። ስለዚህ ይህንን መንገድ አጠናክረን በክልላችንም ከዚህ ተምረን ብዙ ስራዎች ጀምረናል።
የቀዳማዊት እመቤት ጽሕፈት ቤት በተያያዘው ዓመት በተለያዩ ክልሎች ተጨማሪ ሌሎች የሁለተኛ ደረጃ ትምህርት ቤቶች እየገነባ መሆኑም ተገልጿል። በቅርቡም በአርማጭሆ ማሰሮ ደንብ ወረዳ የትምህርት ቤት ግንባታ ማስጀመሪያ ይከናወናልም ተብሏል።
በተያያዘ ዜና በሀገሪቱ የሁለተኛ ደረጃ ትምህርት ተደራሽነት ዝቅተኛ በመሆኑ መማር እየፈለጉ ቤት የሚቀሩት ቁጥራቸው ቀላል አይደለም። ይህ በማህበረሰቡና እንደ ሀገር ያለውን ተጽዕኖ ለማቅለል የቀዳማዊት እመቤት ጽሕፈት ቤት እያከናወነ ያለው የትምህርት ቤቶች ግንባታ መርሃ ግብር ለውጥ ለማምጣት ያግዛል ተብሏል። ፋሲካ አያሌው ዝርዝር አላት።
በሀገሪቱ የመጀመሪያ ደረጃ ትምህርትን ከሚያጠናቅቁት ውስጥ የሁለተኛ ደረጃ ትምህርታቸውን መቀጠል የሚችሉት ምናልባትም ግማሽ ያህሉ ብቻ መሆናቸውን መረጃዎች ያሳያሉ። ለዚህ አንዱ መንስኤ ደግሞ የሁለተኛ ደረጃ ትምህርት ቤቶች በአካባቢያቸው አለመኖሩ ነው። በተለይም ደግሞ ሴቶች ለዚህ በከፍተኛ ሁኔታ ተጋላጭ መሆናቸውም ይገለጻል። በምዕራብ አርሲ ዞን ሮጲ ከተማ ነዋሪ የሆኑት እኚህ እናትም የመማር ጉጉት ቢኖራቸውም በአቅራቢያቸው የሁለተኛ ደረጃ ትምህርት ባለመኖሩ እንደምኞታቸው ሊገፉበት አልቻሉም። ይህ ግን ከዓመታት በኋላም አሁንም ድረስ የዘለቀና ውስጣቸው የቀረ ቁጭትን ፈጥሯል።
ከዚህ በፊት የትምህርት እጥረት በተነሳ ማለት ነው እኔ ራሴ ትምህርቴን አቋርጫለሁ። በጣም ትልቅ ጠባሳ ሆኖብኛል ትምህርት በመተዌ። ግን ጥያቄ አላቆምንም። ትዳር ይዤ ራሱ ልጆች በወለድኩበት ሰዓት ራሱ ማለት ነው ለትምህርት ምን አይነት ተጽዕኖ እንዳለብን ጥያቄ እስከ ዛሬ የጠየቅን ነበር። ለምን ብዙ ዓመተ ምህረት የተቆጠረችበት ከተማ ናት፣ የተቆረቆረች ከተማ ናት። የትምህርት ለውጥ ምንም አላገኘም ነበር። እኔ እስከ 8 ተምሬ እድል በማጣቴ ነው የቀረው። እስከ 8 ተምሬ ያለው ሄጄ እዛ እኔም ቤተሰብ ለማስተማር አቅም የላቸውም። አጄ ይባላል። አጄ ለመሄድ ደግሞ ትራንስፖርት ያስፈልገዋል። ያ ትራንስፖርት ደግሞ የቤት ኪራይ አለ፣ ቀለብ አለ። ያንን ቀለብ ደግሞ ለማዘጋጀት የአቅም ጉድለት ነው። ሴት ልጆች ማለት ትምህርትን ሲማሩ ብዙ ነገርን አገርን መምራት ይችላሉ። ግን በትምህርት እጥረት የተነሳ ከዚህ በፊት ማለት ነው ያለ እድሜ ጋብቻን እየሄዱብን እንትን እያሉ ነው።
ይህ እውነታ የአብዛኛው የአካባቢው ነዋሪዎች ነጸብራቅ ነው። ታዲያ ይህን ፈተና ተጋፍጠው ትምህርታቸውን ለመቀጠል ያሰቡትም ቢሆን ይህንን መንገድ በቀላሉ ያለፉት አይደለም።
መስራትም ማድረግም እየቻለን ከሀገር ወጥቶ መማር በጣም እንደሚከብድ ነው የምነግርሽ። እና በጣም ብዙ ብዙ አይነት ነገር ሰው ከኋላሽ ያለመኖሩን ራሱ እያዩ ጾታዊ ትንኮላ ራሱ ነበር። በቃ እኔ ባቋርጥስ የሚለው ተስፋ የመቁረጥ ነገር ላይም ትገቢያለሽ።
ተማሪዎቻችን አብዛኛው የዚህ አካባቢ ሕዝብ አርሶ አደር ነው። የአርሶ አደሩ ተማሪዎቹ ከብዙ ኪሎ ሜትር በላይ ሄዶ ትምህርቱን ለመከታተል ተማሪዎቻችን እስከ 8 ይሄዳሉ። ከዛ በኋላ ወደ 9 ካለፉ በኋላ ብዙ ተማሪዎች ወደ ቤት ነው የሚቀሩት።
እነዚህን አይነት የትምህርት ተደራሽነት ችግሮችን ለማቅለል እየሰራ የሚገኘው የቀዳማዊት እመቤት ጽሕፈት ቤት እስካሁን በተለያዩ የሀገሪቱ ገጠራማ አካባቢዎች 20 የሚደርሱ የሁለተኛ ደረጃ ትምህርት ቤቶችን አስገንብቷል። ከዚህ አንዱ የሆነው በሮጲ ከተማ የተገነባው የኢፋ ሮጲ የሁለተኛ ደረጃ ትምህርት ቤትም ወላጆች ሲመኙት የነበረውን የእውቀት ብርሃን በልጆቻቸው እንደሚያዩት ተስፋን የሰጠ ሆኗል።
ትምህርት ቤት ካለመኖሩ ሴት ቀርቶ ወንዶች እንኳን ለመማር አልቻሉም። ከዚህ በፊት ይህ ትምህርት ከመሰራቱ በፊት በ elementary ነው የሚማረው ስናስተምር የነበረው፣ በ elementary ነው ስናስተምር የነበረው። ልናመሰግነው ቃላት አጥረናል። ደስታችን በጣም በጣም ወደር የሌለ ነው፣ ወደር የሌለ ነው። ስለዚህ ከአሁን ሰዓት ጀምሮ ይህንን ትምህርት ቤት ያገኙት የእኛ ተማሪዎች ያገቡትን ተመልሶ ይማራሉ። እኔም ራሴ የ65 ዓመት ወጣ እንትና ሽማግሌ ነኝ። በዘጠነኛ ክፍል ነው ያቋረጥኩት። ያ ከምን የተነሳ ከትምህርት ቤት ይጦ ነው እንትና ያቋረጥኩት። እኔ የተማርኩት ሻሸመኔ ነው። ያን ጊዜ ሻሸመኔ ነው። ከዛ ከትምህርት ቤት ይጦ ነው ያቋረጥኩት። አሁን እኔ ራሴ ገብቼ ከዘጠነኛ ክፍል አንድ ብዬ 12ኛ ክፍል አላህ ካለ 12ኛ ጨርሼ ዩኒቨርሲቲ ሊገባ ፍላጎት አለኝ።
ልጆቼን ያው እንግዲህ እኔ ላይ የደረሰ ነገር ይደርስባቸዋል ብዬ አላስብም። ለምን ከእኔ ጋር ነው የወጡ የሚማሩት፣ የተሻለ ትምህርት ያገኛሉ፣ ሞራል ይኖራቸዋል። ከቤተሰብ ጋር ሆነው ስለሚማሩ ጥሩ ነገር ይዘው ይወጣሉ ብዬ አስባለሁ።
የቀዳማዊት እመቤት ጽሕፈት ቤት በትምህርት ላይ የያዘውን ፕሮጀክት በማስፋትም በተያዘው ዓመት ተጨማሪ 8 የሁለተኛ ደረጃ ትምህርት ቤቶችን ገንብቶ ያስመርቃል።